ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ አሁንም በሌላ መረጃ ዳግም ተመልሰን መጥተናል። ወደ መረጃዎቻችን ከመሸጋገራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like፣ share በማድረግ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
እስክንድር ነጋ ከመንግስት ጋር ድርድር ሊጀምር ነው ተባለ። እንደሚታወቀው ከትላንትና በስቲያ ባሉ ጊዜያት እንደተሰማው መረጃም ከሆነ የአማራ ፋኖ ህዝባዊ ድርጅት ተብሎ በተመሰረተው የፋኖች ድርጅት ላይ መሪ ሆኖ የተሾመው እስክንድር ነጋ ከመንግስት ጋር ድርድር የማካሄድ እቅድ እንዳለው ምንጮች ሹክ ብለዋል። ታዲያ አሁን የፋኖቹ የእርስ በርስ መከፋፈል ባለበት በዚህ ወቅት እስክንድር ነጋ እንዲህ አይነት ውሳኔ መወሰኑ ብዙዎችም ግራ እንዲጋቡበት አድርጓል። እንደሚባለውም ከሆነ በዚህ ጉዳይ ከሌሎች የፋኖ አመራሮች ፍቃድ እንዳላገኘና በራሱም ይህንን ውሳኔ እየወሰነ እንዳለ ነው እንግዲህ እየተዘገበ የሚገኘው። ታዲያ ይሄ ከመንግስት ጋር ይደረጋል የተባለው የድርድር ጉዳይ የአማራ ፋኖ ህዝባዊ ድርጅት ከመመስረቱም በፊት እስክንድር በግሉ ሲንቀሳቀስበት እንደነበረም ነው እየተነገረ የሚገኘው። ታዲያ ይህ መረጃ በተለያዩ ሚዲያዎች ከተሰራጨም በኋላ የነ አርበኛ ዘመነ ካሴ የእስክንድርን መመረጥ ያልፈለጉበትንም ምክንያት ቁልጭ አድርጎ አሳይቷል ሲሉም ሀሳባቸውንም እየሰጡ ያሉ አሉ። እነ አርበኛ ዘመነ ካሴ የእስክንድርን መመረጥ ያልተቀበሉበት ዋነኛው ምክንያት እሱ ለስልጣን ሲል ነው እንጂ የአማራ ህዝብ ነጻነት አይገደውም፣ እሱ የሚሻው በዛም በዚህም ብሎ ስልጣን ላይ ጉብ ማለት ነው ሲሉ የሚከራከሩበትንም ምክንያት አስረድተዋል። የፋኖቹ ውዝግብ አሁንም በቀጠለበት በዚህ ሰዓት በተለያዩ አውደ ግንባሮች ፋኖ ድል እያደረገ እንደቀጠለም ተሰምቷል። በተለይ ደግሞ ከአዲስ አበባ ቅርብ ርቀት ላይ በምትገኘው ከደብረ ብርሃን ደግሞ 20 ኪሎ ሜትር ርቀት ላይ በምትገኘው ጫጫ ከተማም እንግዲህ ፋኖ ሙሉ በሙሉ እንደተቆጣጠራትም ተሰምቷል። በዚህም እንግዲህ ከወደ አዲስ አበባ እየወጡ ያሉ መረጃዎች እንደሚያመለክቱትም ከሆነ ከባድ መረባበሽ እንዲሁም መደናገጥን ከወደ 4 ኪሎም እንደተፈጠረ ተሰምቷል። ጀነራሎቹም ስብሰባ እንደገቡ ተሰምቷል። ጀነራል አበባው ታደሰ የሸዋ ጀነራሎችንም ሰብስቦ ስራችሁን በአግባቡ እየሰራችሁ አይደለም፣ ስራችሁን በአግባቡ የማትሰሩ ከሆነ የስልጣን ሽግሽግ እናካሂዳለን፣ በራሳችን መንገድ እንቆጣጠራለን፣ ስራችሁን በአግባቡ እንድትሰሩ ሲሉ የዛቻ ማስፈራሪያም እንዳስተላለፉላቸው ተደምጧል። በተለይ በሸዋ ከቅርብ ጊዜ ወዲህ የአማራ ፋኖ ወሳኝ ወሳኝ ቦታዎችን እየተቆጣጠረ እንዲሁም ድል እያደረገ ወደፊት መምጣት ከጀመረ ሰንበትበት ብሏል። ታዲያ በዛሬው ዕለትም ሲዘገብ እንደዋለውም ከአዲስ አበባ ቅርብ ርቀት ላይ በምትገኘው በጫጫ ከተማ በፋኖ ቁጥጥር ስር መውደቅ ከወደ አዲስ አበባ ከባድ ድንጋጤም እንደፈጠረ ነው የተሰማው። ታዲያ በዚህም እንግዲህ አዲስ አበባ ከሌላው ጊዜ በተሻለ እንድትጠበቅና ሙሉ በሙሉ እንድትታጠርም በቀጥታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ እንደተላለፈም ተሰምቷል። ታዲያ አሁን እየወጡ እንዳሉ መረጃዎችም ከሆነ አዲስ አበባ ከባድ ኮሽታ ውስጥ እንዳለችም ነው መረጃዎች የሚያመለክቱት። መረጃዎቹም እንደሚያመለክቱት ከሆነ መንግስትና ፋኖ እያካሄዱት ባለው ጦርነት መንግስት ከባድ ኪሳራም እያስተናገደ በየቦታውም ሽንፈቶችን እየተጎናጸፈም እንዳለ ነው ሁኔታዎቹ የሚያመለክቱት። እንግዲህ መንግስት በተለያዩ አማራጮች የሰላም ጥያቄን እያቀረበ እንዲሁም በአረጋ ከበደም በቀጥታ በተላለፈው መልእክትም በራችንን ከፍተን ፋኖችን እየጠበቅናቸው ነው፣ እጅ ለእጅ ልንጨባበጥም ዝግጁ ነን ሲሉ የአማራ ክልሉ ፕሬዝዳንት አረጋ ከበደ መናገራቸውም ይታወሳል። ታዲያ አሁን ደግሞ ፋኖ አምርሮ መጥቶ እንግዲህ አዲስ አበባ በር ላይ ጎብ ብሏል። ከወደ ፋኖ ምንጮች እንደሚባለውም ከሆነ አሁን በአዲስ አበባ የሚገኙት የፋኖ ቡድኖችም በዝግጅት ላይ እንዳሉም ተሰምቷል። የፋኖ ቅርብ ሰዎች እንደሚሉት ከሆነ አዲስ አበባን ለመቆጣጠር ከአንድ ወር ያነሰ ጊዜ ነው የሚያስፈልገን። ነገር ግን አሁን እኛ ዓላማችን አዲስ አበባን መቆጣጠር አይደለም፣ የምንንቀሳቀሰው በስትራቴጂ ነው ሲሉ የፋኖ ቅርብ ሰዎች መረጃውን አጋርተዋል። ነገሮች ከተለያዩ አቅጣጫ የሚሰሙት እጅግ ጉድ የሚያስብሉም እየሆኑ መጥተዋል። ታዲያ የፋኖ በዚህ ልክ ተጠናክሮ ወደ አዲስ አበባ 4 ኪሎ መቅረብ ባለስልጣናቱን እጅግ አስደንብሯል።
አሁን ላይ በየአቅጣጫው ባለስልጣናቱ እየተሯሯጡም እንዳሉ ሲሰማ፣ በተለይ ደግሞ የኦሮሚያ ክልል ባለስልጣናት የራሳቸውን ስትራቴጂ በመጠቀም የተለያዩ ትዕዛዞችን እንዲሁም መልእክቶችን እያስተላለፉ ይገኛሉ። ለአብነት እንደሚታወቀው በትላንትናው ዕለት እንደተዘገበው ሽመልስ አብዲሳ አስተላልፈውታል በተባለው መልእክትም ነፍጠኛ እየመጣል ነው ተዘጋጅ ተጠብቅ ሲሉ ሽመልስ አብዲሳ የእርስ በርስ ግጭት የሚያስነሳን ከአንድ ባለስልጣን የማይጠበቅ ንግግርን መናገራቸውም ይታወሳል። ታዲያ እሳቸውን ላብነት አነሳን እንጂ የተለያዩ የኦሮሚያ ክልል ባለስልጣናት የራሳቸውን እርምጃ እየተራመዱ ስልጣናቸውን ለማስጠበቅ እየተሯሯጡም ይገኛሉ። ታዲያ ብዙዎችን ያስገረመው እንዲሁም ያስደነቀው ነገር ፋኖ አሁን ባለበት በሁለት ተከፍሏል የሚል መረጃ እየተሰራጨ ባለበት በዚህ ወቅት እንዲህ ተጠናክሮ አዲስ አበባ ፊት ለፊት ጎብ ማለቱ እጅግ ብዙሃኑን አስገርሟል። መንግስት ካሁን አሁን አማራ ክልልን ሙሉ በሙሉ ተቆጣጥሬ ፋኖ የሚባለን ድርጅት ከምድረገጽ አጠፋለሁ ብሎ የገባበት ጉድ አሁን ለራሱ መጥፊያም የሆነው ይመስላል። ነገሮቹ እጅግ ከመንግስት ቁጥጥር ውጭ እንደወጡ ብዙ ማሳያዎች እየታዩም ይገኛሉ። ታዲያ አሁን ላይ ጉዳዩም እጅግ አሳሳቢ ሆኗል። በጎንደር የተሰማውም ጉድ ለአራት ኪሎ ከባድ መርዶም ተብሎለታል። ከወደ ጎንደር የተሰማው መረጃ እንግዲህ ሙሉ በአንድ ካምፕ ውስጥ የሚገኙ የመንግስት ወታደር ሚሊሻዎች ሙሉ በሙሉ ነቅለው ወጥተው መሳሪያቸውን ሸክፈው ሙሉ በሙሉ ፋኖን መቀላቀላቸውም ተሰምቷል። ይህም እንግዲህ የሆነው ጀነራል ተፈራ ባስተላለፉት መልእክትም እንደሆነ ተደምጧል። ጀነራል ተፈራ ማሞ ከመንግስት ወታደርነት ወደ ፋኖነት ከተቀላቀሉ በኋላ ከወደ መንግስት ከባድ ኪሳራዎችን እንዲያስተናግድም እያደረጉት እንዳሉ ይታወቃል። የእሳቸው ፋኖን መቀላቀል እንግዲህ ብዙ ጥቅሞችን ለፋኖዎች እንደሚያበረክትላቸውም እየታዩ ካሉ ነገሮች መረዳት ይቻላል። ታዲያ እኚህ ሁሉ ነገሮች ባሉበት በዚህ ወቅት መንግስት ምን አይነት እርምጃ ይወስዳል? ፋኖስ ለድርድር ዝግጁ ይሆናል ወይ? የሚባሉትም ጉዳዮች እጅግ በአሁኑ ሰዓት እየተጠበቁም ይገኛሉ። ለአሁን ያጠናከርንላችሁ የመረጃ ሰዓታችን በዚህ ተገባዷል። በሌላ በአዳዲስ መረጃዎች ዳግም እስክንገናኝ ቸር ቆዩልን።